እንግዲህ ትንንሽ ጥቃቅን ብር እየሰጠ ትንንሽ ልጆች ወንጀልን እያሰራ ያለው እንግዲህ ይሄ ኤፍሬም የተባለው ጉደኛ ነው። የሁለታቸው ጉዳይ ራሳቸው ጉዳይ በዛው ይጨርሱ ከኤልሳ ጋር። ግን እነሱን ሆን ብለው ወጥመድ ለማስገባት የሰው ልጅ ተንኮሉን ተመልከቱ። ምንም በቃ ሳይውል ሳያድር እንዴት አይነት ህሊና እንዴት አይነት እንትን እንዳላችሁ አላውቅም። እውነት ምን አይነት ኧረ በስመ አብ አቤት ስንቱን አየ ነው በቅርቡ በዚች በትንሽ ቀን። በተለይ ኤልሳ የተባለችው ጉደኛ እሷም እኮ ልታውቅ ትችላለች። እናንተ መቼም ኤፍሬም አወቀ ማለት ኤልሳ አታውቅም ብዬ አላስብም። ሁሉ ነገራቸው እንትን ስለሆነ ሁሉ ነገር ተመካክረው ምናምን ስለሚያደርጉ ሆን ብለው ልዑልን የጎዳው መስሎት ባቤል እንትን ገብተው እንግዲህ ልዑልን ለማጥቃት ይሆን ምን ይሆን ብቻ ምን አስበው እንደሆነ ይሄንን ጉዳይ ያደረጉት ያው መድረሳቸው አይቀርም እነ ልዑል ግን ለጊዜው ግን የልጁ መጥፋት ትንሽ የሚያወዛግብ ነገር እያመጣ ነው። ለአቤል የሚያቀልለት እንደ ትልቅ መረጃ ያለው ዘበኛው ነበረ። እሱን ደግሞ እንግዲህ አሁን ላይ እንዴት እንደጠፋ ምናምን በሚያጣሩ ሰዓት እንግዲህ የኤፍሬም እጅ እንዳለበት ነው እንግዲህ እየተናገሩት ያሉት። እንግዲህ በብርም ተገዝተውም ሊሆን ይችላል እነዚህ ሰዎች ሆን ብለው በሉ ተብለውም ሊሆን ይችላል። ምክንያቱም እንግዲህ እንደዚህ አይነት ነገር ሲፈጠር ታውቃላችሁ፣ አብዛኛው ከየት ከየት እንደሚመጡ አታውቁም። ገንዘብ በገንዘብ ብቻ በእንትን ስለተባሉ የሰውን ሕይወት የሚያበላሹ ስለሚበዙ ማለት ነው። ምንም አለ ምንም እውነትን ይዛችሁ ስትጓዙ ያው መጨረሻው እውነት መውጣቱ አይቀርም። አቤልም ነፃ መውጣቱ አይቀርም። ግን እስከዛ ድረስ ባልሰራው እንትን እንግዲህ ባልዋለበት ጸጸቱ ራሱ ልጁን ይሄው ቤት ውስጥ እንትን እንዲል ነው ያደረጉት። እንግዲህ አቤልም እንግዲህ በጣም ፈርቷል። 3 ቀን ነው የተሰጠኝ የእንትን ጊዜ እያለ በጣም ራሱን እንትን ውስጥ ከቷል። በጣም በጣም ማለት ነው እንግዲህ በ3 ቀን ውስጥ እነዚህን ገዳዮች ወይም ሬሳ እዛ ቤት አምጥተው ያስቀመጡትን ሰዎች ካልተገኙ አቤል እንደሚታሰር ነው እንግዲህ የተነገረው። ይህን ደግሞ እያሰበ አቤል ቀኑን እየቆጠረ ነገ ዛሬ እያለ እንግዲህ እነዚህ ሰዎች በዚህ መሀል ደግሞ ይሄ ልጁ ሲጠፋ በጣም ያወዛግባል። በጣም already አቤል እንዳልገደለው እኮ ይታወቃል። ግን ደግሞ መረጃ ያስፈልጋል። የሆነ ማለት የአይን አይማን ነው የሚባለው። በጣም ትልቅ እንትን ነው ውስጥ የከተቱት። በጣም ትልቅ ችግር ውስጥ ነው የከተቱት አቤልን። ሁለቱ ተመካክረው እውነት እኔ በዚህ ጉዳይ ኤልሳ ካለች እኔ እንጃ በአሁኑም መታሰር አለባት። እስካሁን ራሱ መታሰር ነበረባት። ስንት በእሷ ምክንያት ሰው ጠፋ፣ የሰው ህይወት ታጠፋ፣ ሰው በጩቤ ተወጋ። በሰላም እየተንቀሳቀሰች ነው። ግን አሁን ደግሞ more ደግሞ በዚህ ጉዳይ ላይ የእሷ እጅ ካለበት እኔ በአሁኑ ልዑል ዝም ካላት እኔ እንጃ ብቻ የእውነት እውነት ፍርድ ያዳላል ማለት ነው። እንዲህ በሰው ህይወት መቀለድ። የዶሮ ጫጩት እኮ ነው ያስመሰሉት እነዚህ። ምን አገናኛቸው? እኔ ግራ የገባኝ ነገር አቤል እና ኤፍሬም ምን አገናኛቸው? እንዴትስ እዚህ ቦታ ላይ እንዴት ሊሄድ ቻለ? Already ቪዲዮ እየተለቀቀ ይከታተላሉ። የኤልሳም ሆነ ኤፍሬምም እንግዲህ እነ ልዑል የሚለቁትን እነ አቤል የሚለቁትን እንዲሁም በቴዎድሮስ የሚለቀቀውን እያንዳንዱ ይከታተላሉ። ከማን ጋር እንደሚውሉ ያያሉ። ግን የሚያገናኛቸው ነገር የለም። እንደ ሰው ዝም ብላችሁ ቆም ብላችሁ ስታዩ በጣም ግራ ነው የሚያጋቡ። ለማን እንደምትፈርዱ እራሱ አላውቅም። በአንድ በኩል አቤል ያሳዝናችኋል። ኤልሳ እዚህ ውስጥ ካለች እጇ ካለበት እንግዲህ እንደ እኔ ግምት ኤፍሬም ካለበት ኤልሳም ትኖርበታለች ብዬ ነው የማስበው። ምክንያቱም እነሱ ምንም አይነት ነገር ሲሰሩ ምንም እንትን ሲሉ ተመካክረው ምናምን ነው እንትን የሚያደርጉት። ግራ ነው የሚያጋባው። ፈጣሪ ብቻ ከዚህ ሁሉ ጉድ አቤልን ነፃ የሚያወጣ አምላክ ነፃ ያውጣው እንጂ የእነሱ ጉድ አያልቅም መቼም። ወይኔ ይሄ ሰውዬ እንደው ከተያዘ በኋላ ሰላም ነው የሚያገኘው ልዑል ራሱ። ኤፍሬም የተባለው ሰውዬ መታሰር አለበት።
እንደምንም አድርገው። እስካሁን ድረስ በጣም ብዙ ርቀት ሂዷል። በጣም ብዙ ነገር ተደርጓል። የአሁኑ ደግሞ እጅግ በጣም ከፋ። በሰው ነፍስ አጥፍቶ ይዞ መጥቶ ቤት ውስጥ አስቀምጦ አንተ ነህ ብሎ እንግዲህ ኤፍሬም ይህን ነገር ሆን ብሎ ካደረገው ልዑልንም ለማጥቃት በዛው ቀርቦ ለልዑል እንትን ወጥመድ የሚያዘጋጅለት ቦታ እያመቻቸ ነበር ማለት ነው እንጂ ከአቤል ጋር ምንም ነገር የሚያገናኘው ግንኙነት ምንም እንትን ነገር የለውም። እኔ እንጃ ብቻ እስኪ እኔ መጨረሻውን እናያለን። ወይኔ እኔማ በጣም ነው ያሳዘነኝ። በቃ አቤልም በጣም ያሳዝናል። በአንድ በኩል ስታዩት እናቱም የአቤል እናትም ያሳዝናሉ። ልጅን ነፃ አውጡልኝ እያሉ ይጮሃሉ። በስንቱ ስንቱ ስንቱ ነገር ስታዩ በጣም እጅግ በጣም ነው የሚያሳዝነው። አቤል ምንም ባልሰራበት እንደዚህ አይነት እንትን ውስጥ ከተውት እናቱ ከትናንት ወዲያ የተለቀቀው ቪዲዮ አይታችኋል ብዬ አስባለሁ። በጣም ነው ያሳዘኑኝ እውነት። በቃ ልጄ አያደርግም፣ ልጄ በፍጹም እንደዚህ አይነት ነገር አያደርግም፣ ልጄን በደንብ አውቀዋለሁ እያሉ በጣም እየጮሁ እያለቀሱ የሚያደርጉትን በቃ በስመ አብ እንዴት እንዴት እንደሚያሳዝኑ። እናቱ ደግሞ ከዚህ በፊት ታውቃላችኋ፣ የዛሬ ስንት ጊዜ በጣም ቆይቷል፣ ትንሽ ወራት ታግተው እንግዲህ አይታችኋል ማን እንዳገታቸው። እንደምንም አድርጎ አቤል ፈልጎ ነው ያገኛቸው። ደረቅ እንትን ቦታ ወስደው ይሄ መካዘን ነው ምንድን ነው የሚሉት እዛ ወስደው አጉረዋቸው ለአንድ ሳምንት ሙሉ ተፈልገው ተፈልገው ነው የተገኙት። እና እናቱ ራሱ በጣም ብዙ ነገር አይተዋል በዚህ ስራ። አንዳንድ ጊዜ እንደው እውነት በቤተሰብ እንኳን እየመጣባቸው ጣጣው፣ እነሱ ግን ምንም ስራቸውን አያቋርጡም። በቃ ሁሉ ጊዜ ለሰው ነው የሚሮጡት እና እናቱ እንኳን ከታገተች በኋላ ይኸው ምንም ተስፋ እንትን ሳይል ስራውን እንደቀጠለ ነው አቤል። ብዙ ነገሮች ተፈጥረዋል። ብዙ ነገር በሱ ላይ ለመጀመሪያ ጊዜ አይደለም እንደዚህ አይነት ነገር ሲፈጠር አቤል ላይ። ከዚህ በፊትም በተደጋጋሚ ስንት ጊዜ እንደዚህ አይነት ነገር ያው የአሁኑ ከፋ፣ የአሁኑ ደግሞ የሰው እንትንም ሆነ እንጂ ሌላ ነገር ከዚህ በፊትም ብዙ ነገር ሲያደርጉበት ነበር። ትንሽ አሁኑ የሰው ነፍስ ሆነና ትንሽ እሱንም አወዛገበው። እዛ ቤት ውስጥ ባይገኝ ኑሮ ካሜራ ኑሮ ቢሆን አሁን አቤል እንደዚህ አይነት ጭንቀት ውስጥ አይገባም ነበር። በራሱ እንትን ቢተማመን ነበር። አሁን ትልቅ ችግር የሆነበት ምንድን ነው? አንደኛ የልጁ መጥፋት፣ ሁለተኛ ደግሞ ካሜራ ቤት ውስጥ ያለመኖሩ በቃ እሱን እየጎዳው ማለት ነው። ግን ደግሞ የእውነት አምላክ ያው እውነትን ይዛችሁ ከተጓዛችሁ መቼም ቢሆን እውነት ተደብቃ አትቀርም፣ መውጣቱ አይቀርም። ነፃ ይወጣል ብዬ ተስፋ አደርጋለሁ። አቤል ያው ለጊዜው ለትንሽ ጊዜም ቢሆን እንግዲህ ያው ልጆቹ ትክክለኛ እንትን ካላገኘ ምስክር የሚያስሩት ይመስለኛል። እኔ ብቻ አላውቅም። በጣም ነው ያሳዘነኝ። በስመ አብ እሱ ራሱ ቀኑን እየቆጠረ 3 ቀን ብቻ ነው የተሰጠው። እንግዲህ ምን እንደሚፈጠር እናያለን። እኔ በጣም ነው ያሳዘነኝ። ኧረ በስመ አብ እኔ የዚህ ተንከሲስ ነገር ነው በጣም ደግሞ አሁን ግራ ያጋባኝ የኤፍሬም ነገር ነው። ጉደኙ ናቸው በጣም። ጉድ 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 ሳይመጣ መስከረም አይጠባም አለ የሀገሬ ሰው። እንግዲህ ለማንኛውም እውነቱ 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 እየጠራ እየጠራ ምንድን ነው ምን እየጠራ ይሄዳል የሚባል አባባል አለ። እንግዲህ አቤ ማን ነው ይሄ ፍሬም የተባለው ጉደኛ እዚህ እጁ ላይ ካለበት ወዮ ወዮ እኔን አድርጌ ነው የምትሉት። የመሞቻው ቀን ደርሷል መሰለኝ ሰውየው ዝብር አድርጎታል። በዛኛው አልሆን አለው፣ በአባትየው አልሆን አለው። ኤልሳ እንደሆነች አባቷን አሳልፈ የሰጣች። አሁን ደግሞ የቀራቸው ልዑል ነው። ልዑልን እያሳደዱ ደግሞ አሁን ልዑልን አሉ አሉ አሉ። ባቤል ከገቡማ I don't know ምን አይነት እንትን እንደሚጠብቃቸው አላውቅም። ሁለታቸውም ኤልሳም ሆነ ማነው ኤፍሬም ጉደኞች ናቸው እኮ። ሰው ተኝቶ አያድርም። ለሰው ተንኮል ሲጠነስስ፣ ለሰው ልጅ ድክመት፣ ለሰው ልጅ ውድቀት በቃ ይህንን ነው ሲያስቡ ስንት ሲሉ የሚያድሩት። ስንት የሚታሰብ ነገር ሞልቶ እነሱ ደግሞ ለሰው ልጅ እንትን ሲያስቡ እውነት አንዳንዴ ለሰው የቆፈረው ጉድጓድ ራሱ ተመልሶ ነው የሚገባበት። እንደዚህ አይነት ሰው ወይ ለራሱ አይሆን ወይ ለሰው አይሆን ለምንም ሳይጠቅም እንደዚህ በቃ እንትን እንዳለ ይቀራል። ብቻ መጨረሻውን ያሰማን፣ ጥሩ ነገር ያሰማን። ለወንድማችን ላቤል ጸሎት አድርጉለት። የእውነት በጣም ከትናንት ወደ ትናንት ወዲያ ትናንት ነው የተለቀቀ ቪዲዮ አይታችሁት ከሆነ እኔ በጣም ነው ያሳዘነኝ። እንደዚህ ወንድ ልጅ ሲያለቅስ አይቼ አላቅም። በቃ 3 ቀን ብቻ ነው የተሰጠኝ፣ ከዛ በኋላ ምን እንደምሆን አላቅም፣ ወይ ያስሩኛል ወይ ብቻ እያለ ራሱን በቃ እያጨናነቀ ያልሆነ እንትን ውስጥ እንዲገባ የሰው ክፉ የሰው ክፉ የሰው ክፉ ምን አይነት እንትን ነው? ምን አይነት በእንትን ነው የጣለበት ደግሞ ስማ፣ እንደው ሰው የስራውን አያጣም ነገሩ። ሁሉም የስራው የስራውን ያገኛል። ሰው በዘሩ ነው የሚበላው ይባላል። አዳሜ እንዴት አይነት ጉድ ነው እንደው! ስንቱን አየን እንደው በዚሽ ቀን በዚሽ ትንሽ ቀን ስንቱን ሰው አየነው። ተንኮል ብቻ ነው የሚያስብ ሰው በቃ የሰውን ህይወት መኖር ይመስል የራሱ የተሰጠውን ህይወት እንትን ብሎ የሰው ህይወት ያበላሻል። አንዳንድ ሰው እንግዲህ ምቀኝነት ይባላል ይሄ። ልዑል ራሱ በጣም ተጨናንቋል ከምላችሁ በላይ በስማም። በተለይ የዚህ ጉዳይ አለበት ከተባለ ይሄ የዚህ ጉደኛ ሰውዬ እንዴት ሊገባ እንዴት እንትን ሊቻል ብሎ ሁሉንም ነገር እንትን እያለ እንግዲህ በዚህም እንግዲህ ያው ምን እንደሚፈጠር አብረን እናያለን። ብቻ እናንተ ጸሎት አድርጉለት ለአቤላችን። እውነት ተጨናንቋል። ራሱን እንትን ብሎ በቃ ባልሰራበት በሰው እንትን ላይ እሱ እየተጨናነቀ ነው ያለው። እናቱ ልጅ አሁን አሰሩት አላሰሩት እያሉ እናቱ ራሱ በጣም ነው የሚያሳዝኑት እውነት። አቤል ብቻ አይደለም እየተጨነቀ ያለው፣ ከጀርባ ያሉት ሁሉ እናት እነ ልዑል አሉ። ከሁላቸውም በላይ ደግሞ እናቱ በጣም የሚያሳዝኑት እናቱ ናቸው። ምንም ቢሆን እናት ያው ልጇ እንትን ሲባልባት ትንሽ ከባድ ነው ለሷ። ባለፈው ለሷ ሲል ስንት ነገር ስንት እንትን ያደረገ የሆነው ነገር አይታችኋል። እናቱን ካለችበት ጉድ ለማውጣት አቤል በጣም ጎበዝ ልጅ ነው። በጣም ለሰዎች ክብር ያለው ነው። ችግር ያለባቸውን ሰዎች ችግራቸውን ፈቶ ነው። እንግዲህ ከዚህ በፊት አቤልን የምትከታተሉ ሰዎች ስለሱ እንደዚህ ብዬ ማውራትም አልችልም። ምክንያቱም ታውቁታላችሁ ምን አይነት ስራ እንደሚሰራ። ግን ዛሬ ግን ባጋጠመው እንደዚህ አይነት ነገር በጣም ራሱ ሲወቅስ ራሱን እንትን ባልዋለበት ራሱን እንትን ሲል እያየ ነው። እና ወንድ ልጅ ደግሞ ሲያለቅስ ትንሽ የሚከብድ እንደኔ ከሆናችሁ ሴት ልጅ ብትሆን ይሻላል። ወንድ ልጅ ትንሽ ከባድ ነው። እንግዲህ ምን እንደሚፈጠር ምን እንደሚመጣ ደግሞ አብረን እናያለን። እንግዲህ መጪው የእነዚህ ሰዎች እነሱም እንግዲህ በአዲስ አዲስ ነገር እየሰባሰቡ ነው መረጃ ምንልውልም ያው ያ ወንድማችንም ያለበት ይመስለኛል። የበቴዎድሮስ እንትን የተተካ ወንድማችን እሱም እያገዛቸው ይመስለኛል። ያው እንግዲህ አንድ ላይ ከሆኑ ቢያንስ አቤል ወደ ራሱ እንትን እንዲል የሚያግዙት ይመስለኛል። ያው እንግዲህ ቢያንስ ከጎኑ ሰው ካለ እንኳን በትንሹም ቢሆን ይረጋጋል ብዬ ተስፋ አደርጋለሁ። እንግዲህ ወንጀለኛውን ማውጣቱ ስለማይቀር ሁሉም ነፃነቱን ያውጃል። እስከዛው ድረስ ግን አቤል ዝም ብሎ ባልሰራው እኔ ዝም ብሎ እኮ የሚጨናነቀው እውነት።
ለማንኛውም የምወዳችሁ እንግዲህ አዳዲስ ነገር ሲኖር በሌላ ቪዲዮ እመጣላችኋለሁ። ቪዲዮውን እንደተለመደው በ like ጀምሮ አዲስ ከሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ የዛሬው ቪዲዮ ይህን ይመስላል። እንግዲህ ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት የዓለም ዳርቻ። አገራችን ኢትዮጵያንን ሰላም ያደርግልን። ከእንደዚህ አይነት ወራሪ የቀን ጅብ ሰው እግዚአብሔር ይጠብቃችሁ ይጠብቀን እያልኩኝ ሰላማችሁ ብዝት እንዲልልኝ ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።